አጠቃላይ የኮሪደር ልማት እሳቤ በከተሞቻችን ላይ እያመጣ ያለው ለውጥ በጣም በጣም ተስፋ ሰጪና አስደማሚ ጸጋ ተብሎ ሊወሰድ ይችላል። በአዲስ አበባም ከአዲስ አበባ ውጭ ባሉ ከተሞችም አጠቃላይ ይህ concept አመራሩ ከቢሮ ወጥቶ በየመንገዱ ያሉ ችግሮች እያየ እየፈታ የመሄድ ልምምድ መጀመራችን ከተሞቻችን የሚገባቸውን መልክ እንዲይዙ በእጅጉ እያገዘ ነው። አዲስ አበባ ላይ በመጀመሪያው ዙር አራት ኮሪደሮች ነበሩን። እነሱን ካጠናቀቅን በኋላ ሁለተኛው ዙር ላይ ስምንት ነበር የጀመርነው። ከስምንቱ አራቱ ተጠናቀው ተመርቀዋል። ካሳንቺስ ተመርቋል። ከእንጦጦ 4 ኪሎ ያለው ተመርቋል። በየረር በኩል የሚሄደው ከአንበሳ ጋራጅ የሚጀምረው ተመርቋል። ደግሞ ዛሬ ከፀሐይ ሪል ስቴት በጎሮ አድርጎ ወደ VIP airport terminal የሚሄደው ከ10 ኪሎ ሜትር በላይ መንገድ የሚይዘው በጣም ሰፊ የሚባል ኮሪደር ነው። ተሰርቶ የተጣለ አይነት ከባቢ ነው የነበረው። አሁን ያየኸውን መልክና ውበት አልነበረው። በዚህ ኮሪደር ውስጥ 11 ኪሎ ሜትር ገደማ መንገድ ሰፍቷል። ሁለት lane ነበር፣ ሶስት ሶስት lane ተደርጓል። ከጎሮ ወደ ቦሌ የሚያቋርጠው fully አዲስ መንገድ ነው። እያንዳንዱ አራት lane ያለው መንገድ ተሰርቷል። Walkway ከ30 ኪሎ ሜትር በላይ ተሰርቷል በሁለቱ direction። Bike route ከ15 ኪሎ ሜትር በላይ ተሰርቷል። Riverside እንደዚህ እንደምታየው አይነት በጣም ሰፋፊ ቦታዎች 5 ኪሎ ሜትር ገደማ የሚሆን riverside ተሰርቷል። እዚህ ቦታ ላይ በጣም በስፋት ተተክሏል። ኢትዮጵያን እናልብስ የሚለው እሳቤ የሚታየው በዚህ ኮሪደር ነው። ከሲኤምሲ ጀምረህ ቦሌ እስከምትሄድ በጣም በስፋት median ኑም ከ median ውጭም ከመንገዱ ዋናው ኮርስ እየወጡ left እና right በስፋት በሚያስደንቅ ሁኔታ ተተክሏል። ቤቶች አምረዋል። ቢዝነስ ተጀምረዋል። የልጆች መጫወቻ ከስድስት በላይ ስታዲየም በዚህ ኮሪደር ብቻ ተሰርተዋል። Parking ኦች ተሰርተዋል። የመኪና ታክሲ መያዣ ቦታዎች ተሰርተዋል። በአጠቃላይ ያመጣው impact ውበት ብቻ ሳይሆን የፈጠረው ስራ፣ የፈጠረው accessibility፣ ሰው ከሲኤምሲ ወደ መሀል ከተማ ለመሄድ ድሮ ከነበረው መንገድ ውጪ ያገኘው አማራጭ ደምረህ ስታይ በጣም አስደናቂ ስራ ነው። እንደዚህ አይነት ስራዎች በሁሉም ከተሞች ፈጥነው ቢሰሩ በጣም ብዙ ኮንትራክተሮች እናወጣለን። በ local ስለሚሰራ ልጆቻችን በየሰፈሩ ፓርክ፣ መዝናኛ፣ ኳስ መጫወቻ፣ library እንደዚህ ያለ ውብ ስፍራ ይኖራቸዋል። አገራቸውን እየወደዱ፣ አገራቸውን እያደነቁ፣ በዚያው ልክ ደግሞ ስራ እየተለማመዱና በስራ ውስጥ እያደጉ እንዲሄዱ ያደርጋል። ስራ ያልለመደ ሰው አስቸጋሪ ነው። ስራ የማይሰራ ሰው ቁጭ ብሎ ስራን በንግግር ብቻ ማምጣት የሚቻል ይመስለዋል። እንደዛ አይደለም። ስራ አድካሚ ነገር ነው። ስታስበውና ስትገባበት ፈተናው አንድ አይደለም። በዚያ ውስጥ ያለፉ ሰዎች እየበዙ ሲሄዱ አሁን አዲስ አበባ ላይ የተፈጠረውን ልምድ በየሁሉም ከተሞች ስናሰፋው እንደ ሀገር ያለውን እመርታና እድገት በከፍተኛ ደረጃ የሚያረጋግጥ ይሆናል። ያው ዘንድሮ ኢትዮጵያ የምታንሰራራበት ዓመት ነው ብለን የጀመርነው በሁሉም መስክ በከተሞች ከፍተኛ ማንሰራራት አለ። በገጠር በእርሻው፣ በቡና፣ በሩዝ፣ በበቆሎ፣ በብዙ fruit አይነቶች ብትወስድ ከፍተኛ ማንሰራራት አለ። በ mining sector ማንሰራራት አለ። በቴክኖሎጂው ማመን በማይቻል ደረጃ ማንሰራራት አለ። በፈለግከው መስክ ብትሄድ ኢትዮጵያ እየተነሳች ነው። ጉዟ የሚቋረጥ አይደለም። ይህንን ባቡር ተከትሎ አብሮ መጓዝ አለመጓዝ የግለሰቦች ምርጫ ቢሆንም የኢትዮጵያ ጉዞ የሚቆም አይደለም። ሰማይ ተከፍቶላት ሰዎች ነቅተው አምነው እየተጉ እየሰሩ ያሉበት ሁኔታ ስላለ አንዳንዶች ሲገባቸው ጊዜ ወስድ ይሆናል። የብልጽግና ጉዟችን ግን በፍጹም የማይደነቃቀፍ መሆኑን በነካነው መስክ ሁሉ ታያለህ። ጀምረን የማንጨርሰው የለም፣ ተናግረን የማንፈጽመው የለም፣ አስውበን የማንጨርሰው የለም። በየሄድክበት እንደ ኢትዮጵያ ላሉ ሀገራት በዚህ ስፋት ስራ ጀምሮ በዚህ ጊዜ መጨረስ የሚታሰብ አይደለም። ብዙዎች ሁሌም እንደሚጠይቁት ገንዘቡ ከየት መጣ እንደሚባለው የተለየ ገንዘብ መጥቶ ሳይሆን የተለየ vision እና የተደመረ የስራ team እና መልካም የስራ environment መፈጠሩ ብቻ ነው እንጂ አዲስ resource ብዙ የለም። ሰዎች እንደሚያሙት አይደለም። አዲስ ሀብት የለም። ያለውን ሀብት ግን ሳናባክን ልማት ላይ እናውላለን። ያገኘነው ማንኛውም ሀብት ግን ሀገራችን ላይ እናውላለን። በዚህ መንገድ በመመራቱ እንደምታየው አዲስ አበባ እንደተባለላትም እንደ ስሟ አበባና ውብ ሆናለች። ይህ ማለት 100% አዲስ አበባ ውስጥ ሁሉም ሰፈር ተጠናቋል ማለት አይደለም። የሚቀሩን ሰፈሮች አሉ፣ እንሰራለን። እጃችን ተፍታቷል፣ ስራ ለምደናል፣ ብዙ ሰዎች አግኝተንበታል። እንዴት ሳር እንደምንተክል፣ እንዴት ዛፍ እንደምንሰራ፣ እንዴት መንገድ እንደምንሰራ እናውቃለን። ከየት resource እንደምናገኝ እናውቃለን። ስለገባን እያሰፋን በሚቀጥሉት ጥቂት ዓመታት አዲስ አበባ በሙሉ የተሟላ መልክ ትይዛለች ብዬ አስባለሁ። አሁን አብዛኛው ወደ ሲኤምሲ፣ ወደ መገናኛ፣ ወደ ቦሌ፣ ወደ ጎሮ ያለው አካባቢ almost 100% አልቋል። ወደ እንጦጦ ያለው፣ ወደ ፒያሳ ያለው፣ አሁን ወደ ሳር ቤት ያለው አልቋል። የቀረን ወደ ጉለሌ አስኮ መሄጃ መንገድ ያሉት ወይራ ሰፈር አካባቢ፣ ምናልባት ደግሞ ከወይራ በስተቀኝ ያሉ ወደ ሰበታ መሄጃ አካባቢ ናቸው። ከግማሽ በላይ የሆኑ አዳርሰናል። Riverside ኦቻችንን እንደምታየው በጣም ውብ ሆነዋል። ውበት ይቀጥላል፣ መበልጸግ ይቀጥላል፣ መስራት መትጋት ይቀጥላል። የኢትዮጵያ ማንሰራራት ወደ ኋላ በማይመለስ ሁኔታ እያደገና እየሰፋ ይሄዳል። የነቁ ይከተላሉ፣ ያልነቁ ያንቀላፋሉ። እኛ ደስ ብሎን በደስታ ለሀገራችን እንሰራለን። ይህ ይቀጥላል ለማለት ፈልጋለሁ። እጅግ አድርጌ አመሰግናለሁ።